የሚመጣው ዘመን የኦርቶዶክሳዊነት ዘመን እንዲሆን ከፈለጋችሁ እቤታችሁ ውስጥ ልጆቻችሁን ስሩ። ብዙ እቤታችሁ ውስጥ ስሩ። እግዚአብሔር ቸሩ። ሁለት ምርጫ ያውም የማይጠጋጋ ምንና ምን እንዴ አላነበባችሁትም? ዘዳግም 30 ሕይወትና ሞት ምን ይገናኛል? ያንን ገደለ ገደለ ገደለ፣ ኦርቶዶክሳውያን አላልቃሉ። መጨረሻ ላይ ደከመው። ምን አለ? ሰብስቦ ጳጳሳቱን እናንተም አታልቁ፣ እኛም መግደል ሰለቸን። አሁን አንድ ውሳኔ ያስፈልገናል አለ። ምን አላቸው? ወይ ቅዳሴያችሁን ብቻ ትቀድሳላችሁ፣ ወይ ደግሞ ስብከተ ወንጌላችሁን ብቻ ታስፋፋላችሁ። ሁለቱንም ግን ማስኬድ አትችሉም። ወይ ቀድሱ ወይ ስበኩ፣ ምረጡ አላቸው። ዘፈን ብቻ ነው እኛ የሚመስልን። እንቅስቃሴዎቹ፣ ፊልሞቹን አይታችኋቸዋል፣ ዘፈኖቻቸውን አይታችኋቸዋል። እርቃን የወጡ መረን የወጡ እርቃን ምንም ነገር ሳይቀር ብጣሽ ጨርቅ ሳይጥሉባቸው እንደ ቱሪስት የሚጎበኙባቸው ቦታዎች እንኳን ሳይቀር የፈጠሩት ለምን ይመስላችኋል? መንፈሳዊነትን በስጋዊነት የመሸርሸር፣ ሳያውቀው ሰው transform እንዲያደርግ። አንተ ወጣት ትተህላት ሂድ። ለምን እርቃንን አትሆንም? ከእግዚአብሔር ጋር ሆነ ትተህላት ሂድ። ዘፈኗን ተውላት፣ ዝሙቷን ተውላት፣ መዋቢያዋን ተይላት። ሴቶች በክርስቶስ መዓዛ ምዑዛት ይሁኑ እንጂ በሽቶችና በቆዳ ቅባቶች አይሆኑ ይላል ቀሌምንጦስ። መዓዛሽ ክርስቶስ። በጣም ማንጓጓ በልኩ የምንኖር ሆዳችንን በልኩ የምናስተምር ግን ጠንካሮች መሆን አለብን። ቅዱስ ዮሐንስ አፈወርቅ እንዳለው በምሽቱ ክፍለ ጊዜ ተንበርክከ የአምላክህን ስም ለመጥራት እንዲመችህ ሆድህን በልኩ ሙላው ይላል። በልኩና በመጠኑ የሚኖር እጆቻቸውን በደም ይሞሏቸዋል። ከዛስ አረመኔ ያደርጓቸዋል። ከዛስ ከክርስትና ጋር ያቆራርጧቸዋል። አቃጥል ሲሉ ያቃጥላሉ፣ ግደል ሲሉ ይገላሉ፣ ድፈር ሲሉ ይደፍራሉ፣ በጥስ ሲሉት ይበጥሳሉ። ከዛስ ከክርስትና ጋር ይቆራረጣሉ። ከዛስ ነፍስ አምልኮት የሚያስፈልጋት ነፍሳቸው ያለ አቅጣጫና ያለ ኮምፓስ ትቀራለች። ምርኩዝ ታጣለች። ሃይማኖት ይጠፋባታል። የእግዚአብሔር መንፈስ ይለያታል። እንዲህ ያለ አዳራሽ ውስጥ የሚፈትኑ አንድ አዛውንት ታላቅ መምህር እንዴት ይቆጣጠሯቸው? በሙሉ ኩረጃ በዛ አሉ። እና መምህሩ ጥቁር ሰሌዳቸው ላይ በትልቁ ጻፉ አሉ። ምን ብለው? "Make sure that you are copying the right answer." Make sure፣ እርግጠኞች ሁኑልኝ ትክክለኛውን መልስ እንደምትኮርጁ። እይ ወጣቶች መጀመሪያ እንዳያገቡ የማያገባ ጋብቻ ጠል የሆነ ወጣት ነው የሚፈጥሩት። ጋብቻን የሚጠላ፣ የሚጸየፍ፣ የማይፈልግ፣ ካገባ እንኳን ሰው ሳይሰበስብ፣ ካህን ሳይጠራ፣ አዳራሽ ሳይደግስ ፌስታሏን ይዛ ጥልቅ ትላለች። 3 ቀን አይታው ባሏ ካልተስማማት ፌስታሏን ይዛ ውልቅ ትላለች። ሽማግሌ አላየ፣ ካህን አላየ፣ ቁርባን የለ ምን የለ፣ ቢኮሰኩሳት እንኳን ለምን ትሸከመዋለች? ምን በወጣት።
አንቲ ውእቱ መሶበ ወርቅ ንጹሕ እንተ ውስቴታ መና።
ሶስት ነገር ያቆራርጣሉ። ሶስት ነገር እንዲቆራረጥ ይፈልጋሉ። አንደኛ የሰው ነፍስ፣ የሰው መንፈስ ከእግዚአብሔር ጋር እንዲቆራረጥ ነው የሚሰራው ይህ ዓለም። አንድ። ሁለተኛስ ሰው ከሰው ማህበራዊ ግንኙነቱና መስተጋብሩ እንዲቆራረጥና እንዲጠላላ ነው የሚሰራው። ሁለተኛ። ሶስተኛ ከተፈጥሮ ጋር ማቆራረጥ፣ ተፈጥሮ ጋር እንዲቆራረጥ ዝርዝር ጉዳዮች አሉት። እሱን ነው የሚሰራው። ስለዚህ የመጀመሪያው ነገር ወጣቶች በምንም በምን ይሁን ሃይማኖትን ማስወገድ። አንደኛ ለሰው የሚስማማ ሃይማኖት መፍጠር ይችላሉ፣ ፈጥረዋል። እና አዳም ውሻብት እንዳሉት ለሰው የሚስማማ ሃይማኖት መፍጠር አለብን ይላል። Forged ሃይማኖቶች ማለት ነው። የ200 ብር እውነተኛው ኖት አለ አይደለ? አለ አይደለ? ከሱ በተቃራኒ forged የሆነ 200 ብር አለ። Forged የሆኑ ሃይማኖቶች ይፈበርካሉ። ሆን ብለው ነው የሚሰሩት። ለምንድን ነው? ወደ ዋናው እስኪደርስ ድረስ forged ኦች ውስጥ እየገባ ጊዜ እንዲፈጅ ነው። Assimilate ያደረጉና ይቀላቅሉበታል። የቱ ነው እውነተኛው እንክርዳዱና ስንዴውን ለመለየት እስኪያቅተው ድረስ ግራ ይጋባል። ይሄንን ነው የሚሰራው። ለሰው የሚስማሙ።
ዋናው ዓላማቸው ሃይማኖትን ከሰው ጭንቅላት፣ ይሄንን ራሳቸው ብለውታል። ሌኒን የሚባለው ሰው ያለውን ላንብብላችሁ። ምን ይላል መሰላችሁ? ሃይማኖት ላይ ጥቃት መፈጸም ይኖርብናል። ሃይማኖት ይውደም፣ ረዥም ዕድሜ ለኢአማኝነት፣ የኢአማኝነት መስፋፋት ዋና የቤት ስራችን ይሆናል ይላል። እግዚአብሔር ያሳያችሁ። ዋናው የቤት ስራቸው ማመንን በማጥፋት አለማመንን በምድራችን ላይ መተካት ነው። እደግመዋለሁ። ሃይማኖትን በማስወገድ አለማመንን በሰው ልጆች አይምሮ ውስጥ በመክተት ኢአማኝነትን ማስፋፋት ነው። ኢአማኝነትን ማስፋፋት ለምንድን ነው የሚጠቀሙት? ራሱ ያለውን ልንገራችሁ። የኢአማኝነት ውጤት በሀገራት በሙሉ የሚያሳይ አደገኛ ማህበራዊ ነውጥ እንዲነሳ ያደርጋል ይላል። ይኸውላችሁ አለማመን ወይም ኢአማኝነት ነውጠኛ እንዲሆኑ ያደርጋል። ይቀጥልና ምን ይላል? የአረመኔያዊነትና ደም የሚያፋስስ ሁኔታ ምንጭ የሆነው ኢአማኝነት ከዚያ በኋላ በሰው ሁሉ ዘንድ፣ በዜጎች ሁሉ ዘንድ ይሰፍናል። ከዛስ አብዛኛው ከክርስትና ጋር ይጣላል ይላል። ዋናው ዋናው ጉዳይ ክርስትናን ማስጠላት ነው። ከክርስትና ጋር ማቆራረጥ ነው። አብዛኛው ከክርስትና ጋር ይጣላል ይላል። ከዛስ ከዚህ በኋላ እምነት የሚያስፈልገው ነፍሳቸው ይላል ያለ ኮምፓስ ያለ አቅጣጫ ይቀራል ይላል። አያችሁ፣ ኢአማኝ ያደርጋቸዋል። ከዛስ ማህበራዊ ነውጥ ውስጥ እንዲኖሩ ያደርጓቸዋል። ከዛስ እጆቻቸውን በደም ይሞሏቸዋል። ከዛስ አረመኔ ያደርጓቸዋል። ከዛስ ከክርስትና ጋር ያቆራርጧቸዋል። አቃጥል ሲሉ ያቃጥላሉ፣ ግደል ሲሉ ይገላሉ፣ ድፈር ሲሉ ይደፍራሉ፣ በጥስ ሲሉት ይበጥሳሉ። ከዛስ ከክርስትና ጋር ይቆራረጣሉ። ከዛስ ነፍስ አምልኮት የሚያስፈልጋት ነፍሳቸው ያለ አቅጣጫና ያለ ኮምፓስ ትቀራለች። ምርኩዝ ታጣለች። ሃይማኖት ይጠፋባታል። የእግዚአብሔር መንፈስ ይለያታል። ከዛስ አቅጣጫዋን ካሳቱ በኋላ ከዚያም ፍጹሙን ሲፈልጉ አምልኳቸውን ለማን መስጠት እንዳለባቸው ግራ ገብቷቸውና ጠፍቶባቸው ሳለ እውነተኛውን ብርሃን ይቀበላሉ ይላል። ይሄ ሁሉ ማህበራዊ ነውጥ፣ ይሄ ሁሉ ደም መፋሰስ፣ ይሄ ሁሉ ረብሻ፣ ይሄ ሁሉ በእነሱ ቋንቋ arc of crisis የሚሉት በዋናነት ከክርስትና ጋር ያቆራረጡና እውነተኛውን ብርሃን ይቀበላሉ ሲል እውነተኛው ብርሃን ኢየሱስ ክርስቶስ እንዳይመስልህ። ብርሃናችን የሚሉት ኢሉሚናንታቸውን በምድር ላይ ሊያነግሱት በት በት እያሉ እንደሆነ እንዳትረሱት። ግን አይመስልም። አያችሁ፣ እሱ ሲመጣ አምልኮቷን ስለጣለች፣ ነፍስ ማንን እንደምታመልክ ግራ ስለገባት፣ አቅጣጫዋ ስለጠፋት የመጣውን ሁሉ ለመቀበል ዝግጁ ትሆናለች። ዓለምን ለዛ ነው የሚያዘጋጇት። በዋናነት ክርስትናን የማጥፋት የማኮሰስ ስራ፣ ኦርቶዶክሳዊነትን የማኮሰስ ስራ ነው የሚሰሩት። አያችሁ፣ የሚመጣው ዘመን እንዴት መስራት እንዳለባቸው ያውቃሉ። እነዚህን ስራዎች ይሰራሉ። አንድ ሁለት ማስረጃዎች ልስጣችሁና ነገሬን ወደ መጠቅለል ልሂድ። New Religion for New Age Movement የሚባል እንቅስቃሴ አለ እና የዚህ እንቅስቃሴ አቀንቃኞች ይሄን ይላሉ። ምን ይላሉ? እንደማምነው የእነሱን ጽሑፍ ነው ማነበው። የተኙ ሰዎች ካሉ እንደተኙ ይቆዩ። እችን ሰምተው እንደገና ከተኙ ጉድ እሆናለሁ። እችን ብቻ ሰምተው ከወጡ ጉዴ ነዋ። ምን ይላል? እንደማምነው ይላል፣ የሰው ልጅ መጻኢ ለመቆጣጠር ውጊያው መሆን ያለበት ከህዝብ ትምህርት ቤቶች ነው ይላል። የውጊያውን አውድና ቦታ እንኳን ለይተውታል። የህዝብ ትምህርት ቤቶች ህፃናት ያሉበት ቦታ ነው ይላል። ይቆይ፣ ከዛ ይቀጥልና የስራ ድርሻቸውን ወደ አዲስ እምነት ቀያሪ መሆኑን በትክክል በሚገነዘቡ መምህራን መማሪያ ክፍል መሆን ያለበት እንደሚሆነውም የድሮና የአዲሱ መጋጫ መድረክ እናደርገዋለን ይላሉ። የድሮና አዲሱ ምንድን ነው? የድሮ የሚለውን ሲገልጽ ምን ይላል? እየበሰበሰ ያለው የክርስትና ሬሳ ከክፋቶቹና ከመከራዎቹ እና የሰብአዊነት አዲሱ እምነት መጋጫ እናደርገዋለን ይላል። Secular humanist የሚሉት አዲስን ሃይማኖት እየበሰበሰ ካለው ከክርስትና ሬሳ ጋር በህፃናት አእምሮ ውስጥ እንዲጋጭ እናደርገዋለን ይላል። መጋጫ መድረክ ነው የምናደርገው ይላል። አያችሁ፣ በስርዓተ ትምህርት አስደግፈው ነው የሚያቀርቡት። ለምንድን ነው በትምህርት የሚያቀርቡት? እነዚህ አሁን ኢትዮጵያን እያመሷት ያሉ ነገሮች ከስርዓተ ትምህርት ውስጥ የተሰነቀሩት ለምንድን ነው ካላችሁኝ፣ ጥቂት ነገሮችን ልንገራችሁ። አንደኛ፣ ትምህርት ከሆነ ሳንመረምር ነው የምንቀበለው። ትሽከረከራለች ካለን ትሽከረከራለች ነው መቼም አይደል? እስካሁን A ትሽከረከራለች፣ B አትሽከረከርም ካለ እሱ የነገረኝ ነው ማጠቁሮ X ነው አሞ ነው ይሳቅብኛላ።
ለመመርመር እድል የለኝማ። ስኮርጅ እንኳን እንደው በእውነት አንዳንድ መምህራን ካላችሁ ይቅርታ። እኛ እኮ በጣም አስደናቂ ተማሪዎች ነን፣ የኢትዮጵያ ተማሪዎች። እግዚአብሔር ደግሞ ቸር መምህር ነው። አንድ ዩኒቨርሲቲ ውስጥ እንዲህ ያለ አዳራሽ ውስጥ የሚፈትኑ አንድ አዛውንት ታላቅ መምህር እንዴት ይቆጣጠሯቸው? በሙሉ ኩረጃ በዛ አሉ። እና መምህሩ ጥቁር ሰሌዳቸው ላይ በትልቁ ጻፉ አሉ። ምን ብለው? "Make sure that you are copying the right answer." Make sure፣ እርግጠኞች ሁኑልኝ ትክክለኛውን መልስ እንደምትኮርጁ። እግዚአብሔርስ እንዴት ቸር መምህር ነው። መልስ ይናገራል እግዚአብሔር አደለ? ዘዳግም 30 ላይ ምንድን ነው የሚለው? ሕይወትን አጥቁር አይልም እግዚአብሔር? መልስ እየተነገረን መልስ መምረጥ ያቃተን እኮ ምስኪኖች ነን እኛ እኮ። መልስ ነግሮን ብቻ፣ ያውም ሁለት ምርጫ እኮ ነው እግዚአብሔር የሚሰጠን። እኔ ኮሌጅ ስማር እስከ G ድረስ፣ እንደው ማማት አይደለም፣ እንደው ይቅር በለኝና ልበል እንደኛ እንደውላችሁ እስከ G ድረስ አሁን ምርጫ ይሰጣል። A መልስ ይመስላል፣ B ም ያስኬዳል፣ C ም ያስጠረጥራል፣ D ም ሳይሆን አይቀርም፣ E all ነው። F ደግሞ A እና B። እንዲህ ለፍቼ ነው እናንተ ፊት የቆምኩት። ቀላል ሰው አረጋችሁ። እግዚአብሔር ቸሩ፣ ሁለት ምርጫ ያውም የማይጠጋጋ ምንና ምን እንዴ አላነበባችሁትም? ዘዳግም 30 ሕይወትና ሞት ምን ይገናኛል? መልስ ነገረ። እምቢ ካል ደግሞ ኮርጅ ደግሞ ይላል እኮ። አስኮራጆች እኮ ብዛታቸው እኛ ቤት አይደል? እንደ ደመና ዙሪያችንን የከበቡን እኮ አስኮራጆች እኮ ናቸው። ይሄ ሁሉ ሆኖ ነው X የምናገኘው። እንደው ኧረ ተው እናንተ ወጣቶች ተው። ለምንድን ነው ትምህርት ውስጥ የሚሰነቁ? ይኸው አያችሁ፣ መድረክ መጋጫ። ለምን? ዋናው ትኩረታቸው ከ63 እስከ 70% የሆነው ወጣት ላይ ነው ትኩረታቸው። እኛ ደግሞ ወጣቱን ትተነዋል። ጥናቱ ምን እንደሚያመለክት ታውቃላችሁ? የኢትዮጵያ ሕዝብ ቁጥር ጥናት ከ63 እስከ 70% ከ25 ዓመት በታች ነው ነው የሚለው። ትኩረታችን የሚመጣውን ዘመን የኛ እንዲሆን ከፈለጋችሁ ወጣቶች ላይ ነው መረባረብ ያለብን። ዮሐንስ ጳውሎስ ዳግማዊ ካቶሊኩ ምን እንዳሉ ታውቃላችሁ? ከመሞታቸው በፊት የሚመጣውን ዘመን የካቶሊክ ዘመን እንዳደርጋት ይህንን ዘመን እጄ ላይ ስጡኝ፣ ሕፃናቱን እጄ ላይ ስጡኝ ነው ያለው። ሕፃናት የሚያሰለጥኑ፣ ሕፃናት የሚያስተምሩ፣ ወጣቶችን የሚያስተምሩ እንዴት የሚመጣውን ዘመን እየገነቡ እንደሆኑ እንዳትረሱ። ተራ ስራ ሊመስል ይችላል። ገንዘብ ላይገኝበት ይችላል። ዝና ላይገኝበት። ምን ዝና ይገኛል? ሕፃናት ጋር ስድብ ነው እንጂ የሚገኘው፣ ጥፊ ነው እንጂ የሚገኘው፣ ዝና አይገኝበት። ትልቁ ነገር የሚሰራው ግን እነሱ ውስጥ ነው። አያችሁ፣ የሚመጣውን ዘመን ለመቆጣጠር የህዝብ ትምህርት ቤቶችን ምክንያት እናደርጋለን የሚሉትን ገልብጡት። እናንተ ወጣቶች፣ እቤታችሁ ያሉ ሕፃናት ላይ እናንተ ወላጆች የምትሆኑ፣ የሚመጣው ዘመን የኦርቶዶክሳዊነት ዘመን እንዲሆን ከፈለጋችሁ እቤታችሁ ውስጥ ልጆቻችሁን ስሩ። ብዙ እቤታችሁ ውስጥ ስሩ። የግብፅ እንግዲህ እዛም እዛም እያልኩ ነው ማወራው፣ እንደ ጉባኤው መንፈስ እንጃ ይጥቀም አይጥቀም አላውቅም። እንደሚጠቅም ትንሽ ተስፋ አረጋለሁ። እኔ ታንጬበታለሁ። ለእናንተም እንደሚተርፍ ተስፋ አረጋለሁ። ሩሲያ አሁን ባልኳቸው የኮሚኒዝም ርዕዮተ ዓለም ሲቀጠቅጧቸው ምን እንደነበር ታውቃላችሁ? ስታሊን ኦርቶዶክሳውያንን ገደለ፣ ገደለ፣ ገደለ። ኦርቶዶክሳውያን አላልቃሉ። መጨረሻ ላይ ደከመው። ምን አለ? ሰብስቦ ጳጳሳቱን፣ እናንተም አታልቁ፣ እኛም መግደል ሰለቸን። አሁን አንድ ውሳኔ ያስፈልገናል አለ። ምን አላቸው? ወይ ቅዳሴያችሁን ብቻ ትቀድሳላችሁ፣ ወይ ደግሞ ስብከተ ወንጌላችሁን ብቻ ታስፋፋላችሁ። ሁለቱንም ግን ማስኬድ አትችሉም። ወይ ቀድሱ ወይ ስበኩ፣ ምረጡ አላቸው። ጳጳሳቱ ተጨነቁና እናቶችንና እህቶችን ሰበሰቡና ስታሊን እኮ እንዲህ እያለ ነው፣ ምን እናድርግ አሏቸው። እናቶች ሱባኤ እንያዝ አሉ። ሱባኤ ተያዘ። ከሱባኤ መልስ እናቶች ምን መልስ ሰጡ መሰላችሁ? እንዲህ አሉ። ብፁዓን አበው ጳጳሳት፣ እናንተ ቀድሱልን፣ አቁርቡን፣ ምስጢራት ቤተ ክርስቲያን ፈጽሙልን፣ አጥምቁን፣ ልጅነት ስጡን። እናንተ እሱን ስሩ። ስብከተ ወንጌሉን ግን ለእኛ ተዉት። እቤታችን ምናችንን እንሰራለን? ልጃችንን እንሰራለን። ራሳችሁ ላይ ስሩ ኦርቶዶክሳውያን። ከዛ ልጆቻ ተወዳዳሪ የሌለው ልጆችን የማሳደጊያው መንገድ ራሳችሁን ጥሩ ወላጅ ማድረግ ብቻ ነው። ምናልባት ለወላጅነት አልደረሳችሁ ይሆናል። ነገ ግን መድረሳችሁ አይቀርም። ነገን የምናሸንፈው እነዚህ ሕፃናት ውስጥ የምንሰራው ስራ የሚመጣው ዘመን የኛ እጅ ላይ የሚያርፈው ይሄ ነው። አዎ ሽሚያ አለበት። አዎ ትግል አለበት። አዎ ውጊያ አለበት። ይሄን ለማሸነፍ ግን በፍጥነት እግር በእግር አይደለም። ከትላንት ዘግይተናል፣ ከነገ ግን ባናረፍድ ጥሩ ነው። ካረፈድን እንበላለን። ስለ ነገ የምታስቡ ከሆነ ዛሬ ስላሉ ወጣቶችና ሕፃናት አስቡ። የምታስተባብሩ የሀገረ ስብከት ስራ አስኪያጆች፣ ሰባኪያን፣ መምህራን ነገን እያሰብን ካልሰራ እንበላለን። ክሌር ቻምበር የተባለ አንድ ሰው እንዲህ ነበር የተናገረው። እሱን ላንብብላችሁ። ምን ይላል? የሰው ልጅ በባርነት ከመገዛቱ በፊት አስተሳሰቡ ከመንፈሳዊ ወደ ስጋዊ መሸጋገር አለበት። ራሱን ምንም አይነት መንፈሳዊ ግዴታ የሌለው እንስሳ እንዲሆን አድርጎ የግድ መማር አለበት ይላል። እየሰማችሁት ነው? ወደፊት ይኸውላችሁ የሰው ልጅ በባርነት ከመገዛቱ በፊት አስተሳሰቡ የግድ ከመንፈሳዊ ወደ ስጋዊ መሸርሸር አለበት ይላል። የባሪያ ፍንገላ ዘመን ይመጣል ብላችሁ እንዳታስቡ። በዲያብሎስ ባርነት ስር ከመግባቱ በፊት ነው የሚለው። እነሱ ለስለስ አድርገው ነው የሚናገሩት። ሳይንስ ነው የሚመስለው ጉዳዩ። መጀመሪያ ግን አስተሳሰቡን ከመንፈሳዊ ወደ ስጋዊ መሸርሸር አለብን ነው። አቅርቦቱን እኮ የሚጨምሩት እኮ ለዛ ነው። ስጋዊ የሆነ አቅርቦቱን በጣም የሚጨምሩት። አሁን የውላችሁ እግዚአብሔር የለም ብለው አልቻሉም። በዝግመተ ለውጥ ነው የተፈጠራችሁት አሉን፣ አልቻሉም። አሁንስ አሁን መቀየር ነው። ምኑን? ከመንፈሳዊነት ወደ ስጋዊነት ማውረድ ነው ዋናው ዓላማቸው። ሩካቤ ቀስቃሽ የሆኑ ዘፈኖች፣ ሩካቤ ቀስቃሽ የሆኑ ልብሶች፣ ሩካቤ ቀስቃሽ የሆኑ መዋቢያዎች፣ አጋንንትን የሚስቡ ዘፈኖች ምድራችን ላይ በመልቀቅ ጊዜውንም ነፍሱንም ገንዘቡንም ሊቆጣጠሩ የሚችሉ ኳሶች በማዘጋጀት ስጋዊ አቅርቦትን በመጨመር መቆጣጠር መቆጣጠር፣ መንፈሳዊነቱን በመሸርሸር እንስሳ እንዲሆን አድርጎ ማዘጋጀት ነው ያለብን። ኦርቶዶክሳዊነትስ? ኦርቶዶክሳዊነትማ በራሱ አስተምህሮና ሕግ የአእምሮ ንቃተ ሕሊና በማዳበር የሰው ልጆች እንደ እንስሳ በቀላሉ የሚነዱ ሳይሆኑ ምክንያታዊ ሆነው እንዲወስኑ ነው የሚያደርጋቸው ኦርቶዶክሳዊነት። ምክንያታዊ ሁኑ ኦርቶዶክሳውያን። እንስሳ ሊያረጓችሁ ነው የሚፈልጉት። ለምን ብሎ መጠየቅ እንዲጠፋ፣ እንዴት ብሎ የሚመረምር እንዲጠፋ፣ አቃጥል ሲለው በአንድ የስልክ ጥሪ ከተማ እንዲያቃጥል ነው የሚፈልጉት። ኦርቶዶክሳዊነትስ? ኦርቶዶክሳዊነት በምክንያታዊነት ተመርኩዞ ውሳኔ ለመስጠት የሚያበቃ አስተምህሮ ያላት ቤተክርስቲያን ናት። ወጣቶች፣ ለዚህ ጉዳይ የተመለከትኳቸው አንዳንድ ነገሮች ነበሩ። ብታዩቸው ልል ነበር። እኔ ካየው ታምኑኛላችሁ ብዬ አስባለሁ። ከነገርኳችሁ አታምኑኝም። እስመ ርእየት አመጽ ያሜነ አይደል የሚለው መጽሐፋችን። እኔ ከነገር ደግሞ አታዩትም። እኔ ካየው እና አንድ ዘፋኝ ያው ምናልባት ተመልሶ ሊሆን ስለሚችል ነው። ልክ እንደዚህ አይነት ትልቅ አዳራሽ ውስጥ ይሄ ኮንሰርት ተዘጋጅቶ ልክ ዘፈኑን ከመጀመሩ በፊት እንደ ፕሮቴስታንት አዳራሽ ነው የሚያስመልካቸው። ምን ይላቸዋል? "I sold my soul to the devil፣ ነፍሴን ለሴጣን ሸጫለሁ" ይላቸዋል። አሜን ይላሉ። ከዛ በኋላ ነው ዘፈኑን የሚጀምሩት የሚያብዱት። ዘፈን ብቻ ነው እኛ የሚመስልን። እንቅስቃሴዎቹ፣ ፊልሞቹን አይታችኋቸዋል፣ ዘፈኖቻቸውን አይታችኋቸዋል። እርቃን የወጡ፣ መረን የወጡ፣ እርቃን ምንም ነገር ሳይቀር ብጣሽ ጨርቅ ሳይጥሉባቸው እንደ ቱሪስት የሚጎበኙባቸው ቦታዎች እንኳን ሳይቀር የፈጠሩት ለምን ይመስላችኋል? መንፈሳዊነትን በስጋዊነት የመሸርሸር፣ ሳያውቀው ሰው transform እንዲያደርግ፣ እግዚአብሔር ቤት እያለ ግን የሌለ፣ ኖርኩ ይላል ግን የለም። እንደነዛ ወጣቶች ቅድም ከነ ዲያቆን አንተነህ ጋር ስንነጋገር ትዝ ብሎኝ ነበር። የገና ጾም ሰሞን ኦርቶዶክስ ቤተ ክርስቲያን እየተጾመ፣ የድሮ ታሪክ ነው የምነግራችሁ። ደግሞ የአሁኑ መስሏችሁ አንዳንዶቻችሁ ጃኬታችሁን እንዳታውለበልቡ የእርግብ አሞራ እያላችሁ፣ የገና ጾም ሊቀነስ ነው አሉ የሚል ወሬ ተወራ አሉ። እና አንደኛው ከላይ ከሽሮ ሜዳ በቤተ ክህነት አቋርጦ 4 ኪሎ ስጋ ቤት እያለ ነው የተቀጣጠሩት። እንዴ አለ፣ ደነገጠ።
የገና ጾም ሊቀነስ ነው እየተጾመ፣ እነሱ ግን ኦርቶዶክሳውያን ናቸው፣ አይጾሙላችሁም። ስጋ ቤት ተቀጣጥረዋል፣ ግንስ ኦርቶዶክሳውያን ናቸው። እየበረረ ጓደኛው ጋር ሲሄድ ያኔ chat የለ፣ ያኔ ዋትሳፕ የለ፣ ያኔ ሞባይል የለ። ስለ ራበው ያ እየቆረጠ ጠብቆታል። አንተ አንተ ይለዋል። አቤት። የገና ጾም እኮ የተጾመ ነው፣ ኦርቶዶክሳውያን ናቸው። አንተ አንተ፣ አቤት። የሚበላውን ነው የሚለው። ይሄ መረጃ ይዞ መጣው። ኧረ የገና ጾም ሊቀነስ ነው አሉ ይለዋል። ያኛው እየቆረጠ ምን አለ? እንሞታታለን እንጂ አናስቀንስም። አይኖርላትም እኮ። እንዲህ አይነት ሰው ነው የሚፈልጉት። የማይኖር ግን እዛ ውስጥ ያለ አይመቸኝም ይሄ የሚል የሚመርጥ ምን ይመስላችኋል? This is secular humanist። ምንድን ነው secularism? አንዳንዱ ዝም ብሎ ዝም ዝም እንደሚባሉት አይነት ነገር ይመስሏል። በጣም ረቂቅ ነው። Oxford Dictionary እንዲህ ተርጉሟል secularism ን፣ የዚህ ዓለም ጉዳይ የሚያስጨንቀው። እየሰማችሁኝ ነው? ከኔ ጋር ናችሁ? የሁላችሁ የሚቀይረው secularism ሲባል የዚህ ዓለም ጉዳይ የሚያስጨንቀው፣ ሶስቴ ስለ መብላቱ እንጂ ሶስቴ ስለ መጸለዩ ማያስጨንቀው፣ የዚህ ዓለም ጉዳይ ብቻ፣ ይበላል፣ ይጠጣል፣ ይዝናናል። እንደ አንዳንድ ካፌዎቻችን ጀርባ ላይ እንደተጻፈው እንብላ፣ እንጠጣ፣ እንዝናና የሚሉ ቲሸርቶች አላያችሁ? እንደዚህ ነው። እንዲህ አይነት ሰው ማያስጨንቀው ሰው ነው መፍጠር የሚፈልጉት። ይቀጥልና ምን ይላል? መንፈሳዊ የሆነው ነገር የማይገደው፣ ተሰበከ አልተሰበከ፣ ሰው ቆረበ አልቆረበ፣ ሰው ንስሐ ገባ አልገባ፣ ቃለ እግዚአብሔር ሰማ አልሰማ የማይገደው ግንስ ማዕተብ ያሰረ እንዲህ አይነት ሰው ነው መፍጠር የሚፈልጉት። ደግሞ ይቀጥልና ምን ይላል? ስለ ገዳማዊ ሕይወት ወይም ስለ ቤተ ክርስቲያን አስተምሮ የማያሳስበው ሰው መፍጠር ነው የሚፈልጉት። ምን ማለት ነው? መንፈሳዊ ሕይወትን በመሸርሸር ስጋዊ ብቻ በማድረግ ከእግዚአብሔር መርሆች ውጪ የሆነ ወጣት ነው መፍጠር የሚፈልጉት። ወጣት ነው መፍጠር የሚፈልጉት። ይሄን ወጣት ማኘክ ነው የሚፈልጉት። ምንም የማይመስለው ቤተ ክርስቲያን ሲመጣ እኛና አይነት ልብስ ሊለብስ ይችላል፣ ረዥም ቀሚስ። ሲወጣ ደግሞ ሲቀይረው ምንም የማይመስለው፣ ምንም የማይመስለው፣ ሁለቱም ጋር ማሊያ መቀየር ብቻ የሚጫወት፣ የማይኖር የማይነካው። ይሄ ነው አሁን ቀስ እያለ እያደረገ የሚወጣው። ልክ በአውሮፓ፣ በምዕራብ አውሮፓ 49% እግዚአብሔር የለሽ ትውልድ እንደፈጠሩ ከላይ church ከስር night club አድርገው ለሁለቱም የሚስማማ spirit ወጣት ፈጥረው እንዳልቻሉት፣ በዋናነት ወገኖቼ ይህን መንፈሳዊነት የሚያወርዱት ሞራል አልባ ማህበረሰብ መፍጠር ነው የሚፈልጉት። ስነ ምግባር አልባ ማህበረሰብ እንደገና እንደ አዲስ redefine፣ እንደገና እንደ አዲስ እንበይነዋለን እኮ ነው የሚሉት። ይህንን እኮ የበጎ ነገር ሁሉ ራስ ሃይማኖት እንደሆነች ስለሚያውቁ፣ የበጎ ምግባር ሁሉ ምንጭ ሃይማኖት መሆኗን ስለሚያውቁ፣ ሃይማኖትን የሚቀጠቅጡት ምግባሩን ማፍረስ ስለሚፈልጉ ነው። አላያችሁ? ምንም በቃ ከእግዚአብሔር መንፈስና ከቅዱሳት መጻሕፍት የሥነ ምግባር አውድ ጋር የተጣላ ማህበረሰብ መፍጠር ነው የሚፈልጉት። ብይናቸውን ላንብብላችሁና ልጠቅልለው፣ እንደው ብዙ ሰዓት እንዳልወስድ። ሲበይኑ ምን ይላሉ መስላችሁ? የግብረ ገብ ወይም የሞራል እሴቶች የሚገኙት ይላል። ገና ከመጀመሪያ እንደ አዲስ ሲበይኑት ተመልከቱ። ሲበይኑት ምን ይላሉ? የግብረ ገብ ወይም የሞራል እሴቶች የሚገኙት ከሰው ልጅ ልምድ ነው ይላል። ውሸት ነው። ይቀጥልና ምን ይላል? ስነ ምግባር ethics ራሱን የቻለና ከሁኔታዎች ጋር አብሮ የሚሄድ ነው ይላል። ይኸውላችሁ ሁኔታዎች ሲቀየሩ አብሮ የሚቀየር ነው ምግባር። ከዛ ይቀጥልና ምንም አይነት ስነ መለኮታዊ ወይም አይዲዮሎጂያዊ ስነ ሀሳባዊ ማዕቀፍ አያስፈልገውም ይላሉ። ምን ማለት ነው? የእግዚአብሔር ቃል የማይዳኘው፣ የእግዚአብሔር ቃል የማያዘው አዲስ ምግባር ነው የምንፈጥረው ነው የሚሉት፣ ያው ከሁኔታዎች ጋር የሚቀያየር። ግብረ ሰዶም አሁን የሰው ልጅ ልምድ ከሆነ ግብረ ሰዶም ምን ይሆናል? ሞራል ይሆናል፣ ምግባር ይሆናል። ውርጃ የብዙ ወጣቶች ልምድ ከሆነ ውርጃ ምን ይሆናል? ስነ ምግባር ይሆናል። ይኸው ሁኔታዎች መቀያየር እሱን ያመጣል ነው የሚለው። አያችሁ የሚመጣውን ዘመን እንዴት አድርገው እንደሚሰሩት እይ። ወጣቶች መጀመሪያ እንዳያገቡ የማያገባ ጋብቻ ጠል የሆነ ወጣት ነው የሚፈጥሩት። ጋብቻን የሚጠላ፣ የሚጸየፍ፣ የማይፈልግ፣ ካገባ እንኳን ሰው ሳይሰበስብ፣ ካህን ሳይጠራ፣ አዳራሽ ሳይደግስ ፌስታሏን ይዛ ጥልቅ ትላለች። 3 ቀን አይታው ባሏ ካልተስማማት ፌስታሏን ይዛ ውልቅ ትላለች። ሽማግሌ አላየ፣ ካህን አላየ፣ ቁርባን የለ ምን የለ፣ ቢኮሰኩሳት እንኳን ለምን ትሸከመዋለች? ምን በወጣት ይሄን cohabitation ይሉታል አይደል ፈላስፋዎቹ። የዚህ ጉዳይ ተካቶ መኖር፣ ግብት ውጥት፣ exit strategy ው ሰፊ የሆነ ማለት ነው። እንዳትጨናነቅ። ካገባች እንኳን እንዲህ አድርጋ እንድታገባ፣ ሩካቤ ከፈጸመች እንዴት አድርገው እንደምታረግ የሚያስተምሯት፣ ከጸነሰች ከ900 እስከ 4000 ድረስ ጽንስ የሚያስወርዱ ኪዮስኮች የከፈቱላት፣ ፍጹም ከስነ ምግባርና ከመንፈሳዊ ሕይወት ውጪ የሆነ ሰው መፍጠር ነው የሚሰሩት። ጾታ ቅድም ያልካችሁ ከተፈጥሮ ጋር ሲያቆራርጡት ጾታ ተፈጥሮ ሳይሆን ምርጫ እንዲሆን አድርገነዋል ነው የሚሉት። ራሱ ይምረጥ፣ ከፈለገ ጠዋት ወንድ፣ ረፈድፈድ ሲል ሴት፣ እሱ ካልተመቸው መሸትሸት ሲል hybrid፣ ሁለቱንም ይቀላቅል። ምንድን ነው ሲባል መጻኢውን ዘመን፣ የሚመጣውን ዘመን መቆጣጠር ዋና አጀንዳቸው ከሆነ የሰው ልጆችን አእምሮ ዝሙታዊ በማድረግ መስራት ነው የሚሉት። በሌላው በሙሉ አልተሳካልንም። ከእግዚአብሔር ጋር የምናቆራርጠው ግን አንድ መንገድ ይሄ ነው። ይሄንን በጣም እናንተ ኦርቶዶክሳውያን ሃይማኖታችን ትምህርትን ተመልከቱ። መጋባት በሁሉ ዘንድ የከበረ፣ መኝታው ደግሞ ምን የሆነ ንጹሕ ይሁን። ክርስቶሳዊውን አእምሮ የያዙ ወጣቶች ራሳቸውን በቅድስና ይለያሉ። እግዚአብሔርን ሊያዩ የሚፈልጉ በሙሉ ራሳቸውን ንጹሕ ያደርጋሉ። ትቀደሱም ዘንድ ፈልጉ፣ ያለ እርሱ ጌታን ሊያይ የሚችል የለም እንዳለው ቅዱስ ጳውሎስ መቀደሳቸውን ብቻ ያስባሉ ወጣቶች። መጽሐፍ ቅዱስ በግልጽ የሚናገረው ስለ ዝሙት ጠንቅ ለእያንዳንዱ ለራሱ ምን ይኑረው? ሚስት። እጮኛ ምን ይኑረው? ሚስት። ስለ ዝሙት ጠንቅ ማረፍ የፈለገ ምን ይበል? ያግባ። የመጽሐፍ ቅዱስ ትእዛዝ ነው። መረን የወጣ ልቅ ሕይወትን የሚያስተምረው ሌላው ዓለም ነው። ወጣቶች ግን የሚቀጥለውን ዘመን ለመቀደስ ራሳቸውን ከመቀደስ ይጀምራሉ። ስለ ድንግልናው ያፈረ ሰው ቢኖር ያግባ። ማግባት እድሜ በደረሰ ጊዜ ያግባ። እንዲያገባ እግዚአብሔር ፈቅዷል፣ እንድናገባ። ስለ ድንግልናው ያፈረች ብትኖር ታግባ፣ ያግቡ። ይሄ ነው ዓለምን የሚፈውሳት ምርጥ የኦርቶዶክሳዊነት ክትባት፣ ለዓለም ብንፈውሳት የምትድንበት መንገድ። ኦርቶዶክሳዊነት ወገኖቼ፣ በተለይ ወጣቶች ናችሁ። እቺን ዓለም ተመልከቷት። በአንደኛው ዓለም ጦርነት 20 ምናምን ሚሊዮን ሰው ሞቷል። ወደ 23 ሚሊዮን ሰው ቆስሏል። ወደ 240 ቢሊዮን ዶላር ዓለም ከስሯል በአንደኛው ዓለም ጦርነት። በሁለተኛው ዓለም ጦርነት ሂሮሺማንና ናጋሳኪን የሚያክሉ ከተሞች አድርጎ በልቷል። ምን አለ ለኛ ቢሰጡን። ዋናው አስተሳሰባቸው ምን እንደነበር አታውቁም። ይህን ዓለም መከራ እያበላት ያለው ምን አይነት አስተሳሰባቸው ነው ካላችሁኝ፣ ይህ ማጠንጠኛ ነው እኛ ውስጥ እንዳይገባ የሚያስፈልገው። የነ ዳርዊን theory ምንድን ነው የሚለው? ሰው በእውነትና በምልአት ነፃ ሊባል የሚችለው ራሱን ከሁሉም ሰው ማስቀደም ሲችል ነው ነው የሚልህ። አስቀድም ነው የሚልህ። ነፃና በምልአት ነፃ ልትሆን የምትችለው ከሁሉም ሰው ስታስቀድም ነው ስለሚላቸው፣ ይኸው ሁለት ከተሞችን ሲያቃጥሉ፣ ሰውን ቁስለኛ ሲያደርጉ፣ ሰውን ሲያጋድሉ፣ ወንድምና ወንድም ሲያጋድሉ፣ በአንድ ዕፀ መስቀል የቆረቡትን ሲያጋድሉ ምንም አይመስላቸው። አብረው ማህሌት የቆሙ ላሊበላ ላይ ወጥተው ሲጋደሉ ምንም አይመስላቸው። ቅደም ነው የሚልህ፣ አሸንፍ ነው የሚልህ፣ ደቁስ ነው የሚልህ፣ first ነው የሚልህ፣ በነገሌ መቃብር ላይ የበላይ ነን ነው የሚልህ። ይሄ ስነ ልቦና በኦርቶዶክሳዊነት እሳቤ ካያችሁት ጌታችን መድኃኒታችን ኢየሱስ ክርስቶስ እንዲህ እንዳለ ቅዱስ ጳውሎስ
በጌታችን ዘንድ የነበረ ይህ የትሕትና ሐሳብ በእናንተ ዘንድ ደግሞ ይሁን። ባልንጀራችሁ ከእናንተ እንዲሻል በትሕትና ቁጠር ነው የሚልህ። አንተ ከእኔ ትበልጣለህ ብዬ ሳስብ አያመኝም። ብትንቀኝ አያመኝም። ብትተቸኝ አያመኝም። ምክንያቱም አንተ እንደምትበልጥ አምኛለሁ።
የምትበልጥ ብቻ አይደለም፣ የተሻልክ እንደሆን ሳምን በጣም ጤነኛና ሰላም ነው የምንሆነው። አላወቀው። ምክንያቱም ከእኔ ይልቅ አንተ እንድትሻል በትህትና መቁጠር ሕይወቴ ነው። አንተ እንድትከብርልኝ ነው የምፈልገው። እኔ እንደዚህ ካሰብኩ አንተም ደግሞ እንደዚህ ብታስብ ዓለም እንዴት ሰላም እንደምትሆን ታውቃለህ። ኦርቶዶክሳዊነት ፉክክር አይደለም፣ ትብብር ነው።
ኦርቶዶክሳዊነት ፉክክር አይደለም፣ ክብብር ነው። ይሄንን ከከተብናት ዓለም ትፈወሳለች። ነገን የምንሰራው እኛ እንደዚህ ነው። ኦርቶዶክሳውያን መፈወሻዋ መንገድ እኮ ይሄ ነው። በርቱ፣ ጠንክሩ፣ ስሩ፣ በላባችሁ ስሩ፣ ጠንክራችሁ ስሩ። ነገ privatize ላድርግ ብሎ ሲመጣ ማተብን በጥሰው ቢል የት መግቢያ አለ? ሃይማኖታችን ጽኑ እስካልሆነ፣ በተጋድሏችን እስካልበረታን ድረስ የሆዳችንን ድምፅ እናሰማለን እንጂ የሰማዕትነታችንን ክብር እንዴት ማለም እንችላለን? ለሆዳችን ካደርን መሸነፋችን እኮ አይቀሬ ነው። ጠንክረን ወይ ፍጹማን መሆን አለብን ወይ ጠንክረን መስራት አለብን። የተሻለው ደግሞ ሁለቱንም አበርትተን መስራት አለብን። ነገን ጠንክረን እንናልፍ። በጣም ማንጓጓ፣ በልኩ የምንኖር፣ ሆዳችንን በልኩ የምናስተምር ግን ጠንካሮች መሆን አለብን። ቅዱስ ዮሐንስ አፈወርቅ እንዳለው በምሽቱ ክፍለ ጊዜ ተንበርክከ የአምላክህን ስም ለመጥራት እንዲመችህ ሆድህን በልኩ ሙላው ይላል። በልኩና በመጠኑ የሚኖሩ፣ ኑሮ ይበቃኛል ማለት ነው የተማሩ። መጉደልንም ተምሬያለሁ፣ መክሰርንም አውቃለሁ፣ ማትረፍንም አውቃለሁ፣ መጉደልንም ተምሬያለሁ። ኑሮ ይበቃኛል ማለት ማትረፊያ ነው የሚሉ፣ በጣም የማይስገበገቡ፣ ለስግብግብነት ሲሉ ሃይማኖታቸውንም ድንግልናቸውንም ንጽህናቸውንም ክብራቸውንም የማያረክሱ፣ ይበቃኛል የሚሉ፣ በእግዚአብሔር ረድኤት ላይ የምትደገፍ ነፍስ ይቺን ዓለም ታሸንፋታለች። እንስጣችሁና ግብረ ሰዶማውያን ሁኑ ሲባሉ እምቢ የሚሉ፣ የእግዚአብሔርን ጸጋ እንጂ ምናቸውንም የማይፈልጉ እነሱ አይሸነፉ፣ እየበረቱ ይሄዳሉ። ጥቂት ነገሮችን እንደ ማብቂያ ልናገርና ከጉባኤው መንፈስና ዓላማ አንጻር ጥቂት ነገሮችን ልናገር። ወጣቶች ሆይ፣ የአባ እንጦንስ ምክር ጥሩ መጠቅለያ ይሁን። ምን ይላል? የምታደርጉትን ሁሉ በመጽሐፍ ቅዱስ ላይ እንዳለ ስሩት። የአባ እንጦንስ ምክር ነው። ሁለተኛው የኖራችሁበትን ቦታ በቀላሉ አትልቀቁ። ሶስተኛውና እጅግ የሚያስደንቀው ማንም ሁኑ ማን ዘውትር እግዚአብሔርን በፊታችሁ አድርጉት። ዘውትር እግዚአብሔርን በሕሊናችሁ ትከሉት። ወጣቶች ይሄን ካደረጋችሁ ታሸንፋላችሁ። እነ ቅዱስ ዮሴፍ ያሸነፉት ይሄ ነው። በጣም ተሰንግላና ተውባ ፊት ብትመጣ የምትታየው ጲጥፋራ ሚስት ብትሆንም እሱ ግን አያትም። ተሳውሱ በጣም ተውባ ተሰንግላ እፊቱ ቆማ ትታየዋለች፣ እሱ ግን አያትም። የሚያየው ማንን ነበር? እንዴት በእግዚአብሔር ፊት ኃጢአት እሰራለሁ አለ። ፊቱ የቆመችው እሷ ናት፣ ግን እሱ እሷን አያይም። ፊቱ ላይ የተከለው እግዚአብሔርን፣ መስቀሎቹን፣ ችንካሮቹን፣ ቁስሎቹን የሚያስቡ ሰዎች ዓለምን መርገጥ መናቅ ይችላል። ዘውትር እግዚአብሔርን በፊታችሁ አድርጉት። ወጣቶች ፍጻሜያችሁን ከፍጻሜው ጀምራችሁ አስቡት። መንገዱ ምናልባት ደሳስ የሚያረጉ የሚያነሆልሉ ነገሮች ታገኙ ትችላላችሁ። ፍጻሜው ግን እሱ አይደለም። ፍጻሜውን ጀምራችሁ አስቡ። ይሄ ልጅ እያለን የምንጫወትበት ነገር አለ። የብስኩት አደባባይ ሐዋሳ ይኖር ይሆን? አዲስ አበባ ሲስተር እናንተ ጋር ነበር። ብስኩት አደባባይ ሁለት ዛፎች አሉ። እነሱን የነካ ልብ ይሰውራሉ። ሰውረው ሰውረው ገደል ይከታሉ። ከገደል አንስተው ለጅብ ይሰጣሉ። ብስኩት አደባባይ ነው የሚጀምረው፣ የሚጨርሰው ግን የት ነው? ቅን የምትመስል መንገድ አለች፣ ፍጻሜዋ ግን የሞት መንገድ ነው። እህቶቼ ወንድሞቼ እንዳትታለሉ። አታላይ ናት እኮ ነው የሚለው አይደል? ማታለል ነው፣ ማስገደድ፣ እጅ መጠምዘዝ አይደለም። በጣም trick መስራት ነው የዓለም ስራ። አልተታለለም። ምክንያቱም እግዚአብሔርን በፊቷ ዘውትርም ይላል። እኔ በጣም የሚደንቀኝ ዓይኑን በእግዚአብሔር ፍቅር መከለሉ ብቻ አይደለም እኮ ቅዱስ ዮሴፍ ድል አድርጎ እንዲወጣ ያደረገው። ምንድን ነው ያደረገው? ዘውትርም እንተኛ ትለው ነበር ይላል። እግዚአብሔር አንድ ቀን ቢሆን ምንም አይደለም። ዘውትርም እሱ ምን ይላል? እሱ ግን አይሰማትም ነበር ይላል ኦሪት ዘፍጥረት። የዓለምን ውትወታ በመንፈግ በተመስጦ ጆሮአችሁን ለእግዚአብሔር ከሰጣችሁ ታሸንፉታላችሁ። ለውትወታዋ ጆሮዋን አትስጧት። ለመነኮሳት የሚጠቀሰው ልጥቀስ፣ ኢትስማዕ ድምፀ ወኢትርአይ ገጻ ነው የሚለው። አትዋት፣ ምን ትታያለች? ሁለት ሶስተኛስ በጣም ይደንቅ ነው። አሳይተው እምቢ አለ፣ እግዚአብሔርን አየባት። አሰምታው የእግዚአብሔርን ጥዑም ቃላት አሰላሰለባት፣ ተናደደች። ሶስተኛስ ምን አረገች? ጎተተችው። ጎተተችው ሲባል ዝም ብሎ ጎተተችው እኮ አይደለም፣ ሌላም ነገር አለ። እሱስ ምን አረገ? እንግዲህ ምን ላርግ፣ አለቃዬ ናት፣ አየው፣ እምቢ አለች፣ ተናገረች፣ አልሰማትም። አሁን ጎተተችኝ፣ እንግዲህ ምን ላርግ፣ hard ነው።
ከእንግዲህ በኋላ hard ነው የሚል ይመስላችኋል? የሚደንቅ ጭካኔ እኮ ነው። ተዋጋ ተዋጋ፣ ካልሆነስ ሽሽ። አንተ ምን እዛ ቆመህ አቅምህን ታዳክማለህ? ከሶስተኛ C ክፍል ጀምሮ ዩኒቨርሲቲ እስክትደርሱ ድረስ እጮኛ ሆናችሁ ምን አቅማችሁን ታዳክማላችሁ? አራተኛ C፣ አምስተኛ C እንዴት ትችሉታላችሁ እናንተ ወጣቶች? ለዚህ እኮ ነው ማግባት በሚገባው ጊዜ ያለው እኮ መጽሐፍ ቅዱስ እኮ ለዚህ ነው። ኮካ እየተገባ እስከ ዩኒቨርሲቲ ድረስ እና ንጹህ ሆናችሁ ትጨርሳላችሁ። ሊቀ ጠበብት አረጋዊንን ሰንበት ትምህርት ቤት እያለ መቼ እጮኛ እንያዛላቸው፣ በዚህ ጊዜ ላገባ እችላለሁ ብለህ ስታስብ ያኔ እጫሉ። ገና ከሶስተኛ C ክፍል ምን መከራ ላስበላ። ጥላት ለመውጣት እኮ አቅም የምታገኘው እግዚአብሔርን ስታስብ ብቻ ነው። ጥሏት ወጣ፣ ወርውሮላት ወጣ። እንደውም የብሉይ መተርጉማን እሷ ስትከሰው በጣም ያወቁት በልብሷ አቀዳደድ ነው ይላሉ። ስትጎትተው ከፊት ነው የተተረተረው። አንቺ ነሽ ብለው እኮ ነው የፈረዱት። ፍርድ ተጣሞ ነው ወህኒ የተወረወረው። አንተ ወጣት ትተህላት ሂድ። ለምን እርቃንህን አትሆንም? ከእግዚአብሔር ጋር ሆነ ትተህላት ሂድ። ዘፈኗን ተውላት፣ ዝሙቷን ተውላት፣ መዋቢያዋን ተይላት። ሴቶች በክርስቶስ መዓዛ ሙዕዛት ይሁኑ እንጂ በሽቶችና በቆዳ ቅባቶች አይሆኑ ይላል ቀሌምንጦስ። መዓዛሽ ክርስቶስ፣ ሙዳይሽ እመቤታችን አለችልሽ። ትተሻት ውጪ። ከዚህ የበለጠ ውበት አለ? የነፍስ ውበት። ሶስተኛ ጥሏት፣ አንተ ጎበዝ ሆይ ሽሽ እኮ ያለው ከዝሙት ሽሽ። ለምን ጠባሳ ትሆናለህ? ለምን ኃይልን ታደክማለህ? አሸንፋት ብትወጣ እንኳን ጠባሳው የሚለቅ መሰለ፣ ትዝታው የሚለቅ መሰለ? ትታት ውጣ፣ አትገኝ፣ አታድክመው። ለአንተ የማይመጥኑ ስፍራዎች በመገኘት ውጊያና ጦርነት በአንተ ላይ ለምን ትከፍታለህ? ውጣ፣ ሽሻት። ወህኒ ያስወረወረችው። እኔ በጣም የሚደንቀኝ እዚህ ጋር ያለው ጽናቱ ነው። Father ታድሮስ ማላቲ እንደጻፉት ወህኒ ቤት ገብቶ ምን አርገን የታሰርከው፣ ምን አርገን የታሰርከው አሉት ይላል። እንደኔ አይነት ጎረምሳ ቢሆን ኖሮ ምን አይነት መልስ ነበር የሚመልሰው? የጲጥፋራ ሚስት ናታ፣ ስትጠይቀኝ እምቢ ብያት። እሱ ምን እንዳለ ታውቃላችሁ? ምንም አላደረኩም እኔ እርግጥ ግን ለባርነት የተመደበውን ስራ አልሰራም ብዬ። ትዝታዋን እንኳን አይፈልገውም። እየሰማችሁኝ ነው? እየሰማችሁኝ ነው? በአካሉ ከእይታዋ፣ ከውትወታዋ፣ ከጉንተላዋ፣ ከሽቶዋ ብቻ አይደለም የሚሸሸው፣ ከሐሳቧ ጭምር ነው የሚሸሸው። ከትዝታዋ ጭምር ሽሽ። Diary እየጻፍክ ተያያዝን፣ ተገናኘን ምናምን እያልክ diary ን እንደ ውዳሴ ማርያም አታጥናው ነው። ሽሸው፣ እሱንም ጭምር ሐሳቡንም ጭምር ሽሸው፣ ከሐሳቡም ጭምር ውጣ። ያን ጊዜ ድል ነስተህ ትወጣለህ። ወህኒ ቤት ልትወረወር ትችላለህ፣ ግን አንድ ቀን እግዚአብሔር ይመጣል። እውነት ሐሰት? እርቃኑን የተጣለው ዮሴፍ የሐር ልብስ ተጎናጽፎ ወጣ። ሰንሰለት አስረው የከተቱት ዮሴፍ የወርቅ ድሪም አድርጎ ወጣ። እግሮቹን ያሰሩት ዮሴፍ ያላንተ ፈቃድ በግብፅ ውስጥ ማንም እግሩን እንዳያነሳ ተባለለት ዮሴፍ። ለጊዜው ምስኪንና ተንከራታች ሊመስል ይችላል ዮሴፍ። ለጊዜው ተንከራታቾች ልትመስሉ ትችላላችሁ ኦርቶዶክሳውያን። ለጊዜው አቅመ ቢስ ልትመስሉ ትችላላችሁ። እመኑኝ፣ ሲያልቅ ግን ድል ነሺዎች እናንተ ናችሁ። ለተራቡት መጠጊያ የምትሆኑት እናንተ ናችሁ። ተስፋ ላጡት ተስፋቸው የምትሆኑት እናንተ ናችሁ። በርቱ፣ ጠንክሩ። በጎርጎርዮስ ካለ ንግግር ላብቃ። ቤተ ክርስቲያንን እወቋት፣ እያወቃችሁ አገልግሏት፣ እያገለገላችሁ ጠብቋት። እወቋት፣ አገልግሏት፣ ጠብቋት። ይህን ሁሉ ግን ማድረግ ካልቻላችሁ አደራችሁን ቢያንስ ቢያንስ ጠላት አትሁኑባት። የሚመጣው ዘመን የኛ ያድርግልን። እግዚአብሔር ይስጥልኝ።
አንቲ ውእቱ መሶበ ወርቅ ንጹሕ እንተ ውስቴታ